ዘመን ከምናውቅበት ምልክቶች አንዱ መጽሐፍት ናቸው። ሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ይላል፣ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ ሉቃስ ይህንን መልእክቱን ይህንን መጽሐፍ record አድርጎ እየጻፈ ሉቃስ ወንጌልንም ሐዋርያት ሥራ መጽሐፍንም record አድርጎ እየጻፈ የሚልከው ቴዎፍሎስ ለሚባል ለአንድ ወዳጅ መጽሐፍ record ተደርጎ አሁን ይሄንን መጽሐፍ ሐዋርያ ሥራ መጽሐፍን ቴዎፍሎስ ለሚባል ሰው ሉቃስ ጽፎ ይሄ መልእክት record ባይደረግ ኖሮ ስለ መንፈስ ቅዱስ መምጣት ስለ መንፈስ ቅዱስ እንቅስቃሴ አናውቅም ነበር። ይሄ መልእክት ነገ ጢሞቴዎስን መምከር ብቻ ሳይሆን ብዙዎች የጢሞቴዎስን መልእክት ሲያነቡ now ብሎ message ኡን ለራሳቸው እንደሚቀበሉ ስለሚያውቅ በእኛ ዘመንም ጢሞቴዎስን ትላንት የመከረው አሁን ደግሞ በእኛ ዘመንም ምክር ሊሆን እንደሚችል ጳውሎስ ጠንቅቆ ስለሚያውቅ ይጽፍ ነበር። አያችሁ፣ መጽሐፍት ዘመንን የመናገር አቅም አላቸው። መጽሐፍት ወቅትን የመናገር፣ መጽሐፍት በወቅቱ ላይ እንዴት ማገልገል እንዴት መኖር እንዳለብን መናገር የሚችልበት፣ ኢየሱስ በቤተልሔም ይሁዳ እንደሚወለድ የኢየሱስ season የሚወለድበት ወቅት የሚወለድበት ዘመን በቤተልሔም ይሁዳ እንደሚወለድ ከመጽሐፍት በነቢይ ተጽፏልና ብለው መጽሐፍን refer አድርገው ነው ኢየሱስ የት እንደሚወለድ ለሄሮድስ የነገሩለት። መጽሐፍ ጊዜን ዘመንን የመናገር አቅም አለ። ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? Prophet ከይላ ነኝ። ዛሬ እግዚአብሔር አምላክ እንግዲህ በሰጠን መልእክት መሰረት part 2 ስለ ዘመን መጨረሻና ምልክቶቹ ሁለተኛው part ሁለተኛው ዙር ትምህርት እንቀጥላለን። ይህንን አገልግሎት የምትመለከቱ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ በሙሉ ይህንን መልእክት ይህንን አገልግሎት subscribe በማድረግ የ YouTube account ኣችንን Prophet ከይላን ሸዋ የሚለውን account subscribe በማድረግ እንደገና ደግሞ አገልግሎቱን መንፈሳዊ አገልግሎቶችን በመጠቀም እንዲባረኩ እንጋብዞታለን። ከስር በምትመለከቱት ስልክ ደግሞ contact ልታደርጉን ትችላላችሁ። አገልግሎታችንን መደገፍ ለምትፈልጉ ሀሳብ አስተያየት ያላችሁ ከስር በምትመለከቱት ስልክ ሀሳብ አስተያየታችሁን እንዲሁም ደግሞ ድጋፍ ማድረግ የምትፈልጉበትንም ማናገር ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ዛሬ እንግዲህ ሁለተኛው ዙር ስለ ዘመን መጨረሻና ምልክቶች፣ እንዴት ነው ዘመንን እንዴት ነው የዘመን መጨረሻን ማወቅ የምንችለው ስለሚለው ዛሬ እንማማራለን። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ በየዘመናቱ ምልክቶችን ይሰጣል። በየዘመኑ ዘመኑን የሚገልጽ አዲስ ነገር ይሰጣል። ዘመኑ የሚታወቅበት ምልክቶች አሉ። ዘመን ከምናውቅበት ምልክቶች አንዱ መጽሐፍት ናቸው። ዛሬ ዘመኑን የምናውቅበት or ዘመንን የምንረዳበት or ስለ ዘመን ከመጽሐፍት መረዳት እንደምንችል ስለ ዘመን መጽሐፍት ከሚናገረው record ከተደረጉ book ኦች ዘመንን፣ ወቅትን፣ ምልክትን መረዳት እንችላለን። መጽሐፍ ሲናገር እንደዚህ ይላል። ሉቃስ ወንጌል ወንጌላዊ ሉቃስ የሉቃስ ወንጌልንና እንዲሁም ሐዋርያ ሥራ ምዕራፍ 1ን ሲጽፍ የተወደደ ቴዎፍሎስ ሆይ ከመጀመሪያው ጀምሮ ያለውን እንደዚህ የሆነውን እያለ ይጽፍለታል። ቴዎፍሎስ የሚባል አንድ በዘመኑ የነበረ ባለስልጣን፣ ነገር ግን በክርስቶስ ኢየሱስ አምኖ የዳነ ባለስልጣን የሆነ ሰው ነውና ክፍሉን ላውጣና ላንብብላችሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 1 የከበረ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ሐዋርያ ሥራ ምዕራፍ 1 ቁጥር 1 ላይም ጸሐፊው ሉቃስ ነው። እንደዚህ ይላል፣ ወንጌላዊ ሉቃስ ነው።
ሉቃስ ወንጌልንም ሐዋርያት ሥራንም። ሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ይላል። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ይሄ ሰውዬ ሉቃስ ይህንን መልእክቱን ይህንን መጽሐፍ record አድርጎ እየጻፈ፣ ሉቃስ ወንጌልንም ሐዋርያ ሥራ መጽሐፍንም record አድርጎ እየጻፈ የሚልከው ቴዎፍሎስ ለሚባል ለአንድ ወዳጅ ነው። ቴዎፍሎስ ለሚባል በኢየሱስ ክርስቶስ አምኖ ለዳነ፣ በወቅቱ ባለስልጣን ለነበረ ሰው፣ በወቅቱ ይህንን መጽሐፍ record ሊያደርግልኝ ይችላል፣ record የተደረገውን መጽሐፍ ሊያበዛልኝም ሊያስቀምጥልኝም ይችላል ብሎ ለሚያምነው ሰው ነበር የጻፈው። አያችሁ፣ መጽሐፍ record ተደርጎ አሁን ይሄንን መጽሐፍ ሐዋርያ ሥራ መጽሐፍን ቴዎፍሎስ ለሚባል ሰው ሉቃስ ጽፎ ይሄ መልእክት record ባይደረግ ኖሮ ስለ መንፈስ ቅዱስ መምጣት፣ ስለ መንፈስ ቅዱስ እንቅስቃሴ አናውቅም ነበር። ከመጽሐፍት የተነሳ መንፈስ ቅዱስ ብለን ጠቅሰን የምንማረው፣ መንፈስ ቅዱስ በወረደ ጊዜ ኃይል ተቀበሉ ብለን የምናወራው ሉቃስ ቴዎፍሎስ ለሚባል ሰው በመጽሐፍ record ስላደረገ አሁን ላይ ያገኘንን መንፈስ ቅዱስ፣ አሁን ላይ በሕይወታችን ላይ የሚገለጠው ስለ መንፈስ ቅዱስ ግንዛቤ እንዲኖረን ያደረገን የሉቃስ መጽሐፍ ሉቃስ ለዚህ ሰውዬ record አድርጎ የጻፈው መጽሐፍ ነው። አያችሁ፣ መጽሐፍ መልእክት አለው። በዘመናት ላይ ከመጽሐፍ የምንረዳው መጽሐፍ የሚያስቀምጥልን ነገር document አለው። አባቶቻችን እጅግ በጣም መልእክት record በማድረግ document በማድረግ እጅግ በጣም ጎበዞች ናቸው። ኢየሱስ ጌታ ነው። ጳውሎስን ሁለተኛ ጢሞቴዎስ መጽሐፍ ብትመለከቱ ሁለተኛ ጢሞቴዎስ ምዕራፍ 4፣ ይሄ የጢሞቴዎስ መጽሐፍ ጳውሎስ የመጨረሻው መልእክቱ ነው። ሁለተኛ ጢሞቴዎስ የመጨረሻው መጽሐፍ የመጨረሻው መልእክቱ ነው። ልሰዋ ቀርቤያለሁ እያለ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 አሁን አርጅቻለሁ እያለ ነው። እንደዚህ ይላቸዋል ግን ቲኪቆስን ወደ ገላትያ ላኩ፣ ማርቆስንም ወደ እኔ አምጡ እያለ እያወራቸው እንደዚህ አላቸው። አሁን ልሰዋ ቀርቤያለሁ አላቸው። በርኖሱንና በብራና የተጻፉትን በሙሉ ይዛችሁልኝ አምጡ። አያችሁ፣ ጳውሎስ በዘመኑ በአገልግሎቱ አገልግሎቶቹን በሙሉ record እያደረገ ይይዝ ነበር። በመጽሐፍ ያስቀምጥ ነበር። መልእክቱን ጽፎ ያስቀምጥ ነበር። ይሄ መልእክት ነገ ጢሞቴዎስን መምከር ብቻ ሳይሆን ብዙዎች የጢሞቴዎስን መልእክት ሲያነቡ now ብሎ message ኡን ለራሳቸው እንደሚቀበሉ ስለሚያውቅ በእኛ ዘመንም ጢሞቴዎስን ትላንት የመከረው አሁን ደግሞ በእኛ ዘመን ምክር ሊሆን እንደሚችል ጳውሎስ ጠንቅቆ ስለሚያውቅ ይጽፍ ነበር። በመጽሐፍ record አድርጎ ያስቀምጥ ነበር። ኢየሱስ ጌታ ነው። አያችሁ፣ መጽሐፍት ዘመንን የመናገር አቅም አላቸው። መጽሐፍት ወቅትን የመናገር፣ መጽሐፍት በወቅቱ ላይ እንዴት ማገልገል እንዴት መኖር እንዳለብን መናገር የሚችልበት መጽሐፍ የመናገር ጊዜን የመጠቆም ኃይል አለው መጽሐፍት። ኢየሱስ ጌታ ነው። መጽሐፍ ሲናገር ሄሮድስ የአይሁድ ገዢ የነበረው ሄሮድስ የአይሁድ ገዢ ነው። ነገር ግን አንድ ሕፃን በቤተልሔም ይሁዳ እንደተወለደ በሰማ ጊዜ ደነገጠ ይላል ማቴዎስ ወንጌል ምዕራፍ 2 ላይ። ማቴዎስ ወንጌል ምዕራፍ 2 ላይ አንድ ሕፃን በቤተልሔም እንደተወለደ በሰማ ጊዜ ንጉሡ ሄሮድስም ደነገጠ፣ ሰምቶ ደነገጠ ይልና ጸሐፍቶችንና ካህናትን ሽማግሌዎችንም ሰብስቦ ይላል፣ እስቲ ይሄ ሕፃን ይሄ ንጉሡ ይሆናል የሚባለው ሕፃን ወዴት እንደሚወለድ እስቲ ንገሩኝ፣ እንዴት እንደሆነ ንገሩኝ ብሎ ይጠይቃቸዋል። ማቴዎስ ወንጌል ምዕራፍ 2 ላይ ላንብብላችሁ። የካህናትንም አለቆች ከቁጥር 4 ጀምሮ፣ ማቴዎስ ወንጌል ምዕራፍ 2 ከቁጥር 4 ጀምሮ፣ የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው።
ክርስቶስ ወዴት እንዲወለድ ጠየቃቸው። ክርስቶስ የት እንደሚወለድ ጠየቃቸው። ማን? ሄሮድስ። ጸሐፍቶችን ሰብስቦ፣ የካህናት አለቆችን ሰብስቦ ኢየሱስ ወዴት እንደሚወለድ ጠየቃቸው። ቁጥር 5 እና 6፣ እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። አያችሁ፣ ኢየሱስ or ገዢ የሚሆነው ወዴት እንደሚወለድ፣ ሕፃኑ የት እንደሚወለድ፣ ንጉሱ ኢየሱስ የት እንደሚወለድ ሄሮድስ ጸሐፎችን ሰብስቦ፣ የካህናት አለቆችን ሰብስቦ እስቲ ወዴት ነው የሚወለደው ብሎ ጠየቃቸው። እነሱን ሲጠይቅ እነሱም ወዴት እንደሚወለድ ለማወቅ መጽሐፍን ነው refer ያደረጉት። አንቺ ቤተልሔም የይሁዳ ከተማ አንቺ ከቶ አታንሽምና ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንደተጻፈ ብለው ነው የሚሉት። ስለዚህ በይሁዳ ቤተልሔም ነው የሚወለደው። አያችሁ፣ ኢየሱስ በቤተልሔም ይሁዳ እንደሚወለድ፣ የኢየሱስ season የሚወለድበት ወቅት፣ የሚወለድበት ዘመን በቤተልሔም ይሁዳ እንደሚወለድ ከመጽሐፍት በነቢይ ተጽፏልና ብለው መጽሐፍን refer አድርገው ነው ኢየሱስ የት እንደሚወለድ ለሄሮድስ የነገሩለት። አያችሁ፣ መጽሐፍን ጠቅሰው ነው ኢየሱስ ወዴት እንደሚወለድ ለሄሮድስ የነገሩለት። መጽሐፍን ጠቅሰው ዘመኑ መቼ እንደሆነ፣ ስፍራው የት እንደሆነ መጽሐፍ ጠቅሰው ነው የነገሩለት። መጽሐፍ record የተደረገ በነቢይ መጽሐፍ ተጽፏልና፣ በነቢይ እንዲህ ተብሎ ተጽፏልና ብለው የነቢይ መጽሐፍ or ደግሞ record የተደረገ መጽሐፍ ስለ ስፍራውና ስለ ጊዜው ነገሩለት ለሄሮድስ። አያችሁ፣ መጽሐፍ ጊዜን ዘመንን የመናገር አቅም አለው። መጽሐፍትን refer ስናደርግ ዘመኑን ማወቅ እንችላለን። ዘመኑን መረዳት እንችላለን። መጽሐፍን ስንመለከት እግዚአብሔር በመልእክታቸው በመጽሐፍ እኛ የምንኖርበትን ዘመን፣ እኛ በዘመኑ ላይ እንዴት መሆን እንዳለብን ከመጽሐፍ መረዳት እንችላለን። ለሄሮድስ ሊያስረዱት ሲፈልጉ ስፍራውንም ጊዜውንም እንዲህ ተብሎ ተጽፏልና ብለው ይሄንን ክፍል ነው ከዚህ ክፍል ጠቅሰው ነው በቤተልሔም ይሁዳ ነው የሚወለደው ብሎ የነገሩት። መጽሐፍት ዘመንን ይናገራሉ። ኢየሱስ ጌታ ነው። አያችሁ፣ ለዛ ነው ማርቆስ ወንጌል ምዕራፍ 12 ቁጥር 24 ላይ እንደዚህ አላቸው፣ ሰዱቃውያንን ፈሪሳውያንን እንደዚህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። አያቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትን ማወቅ ጊዜን መረዳት ይችላል። መጽሐፍትን በማወቅ እግዚአብሔር በጊዜያችን ላይ ያለውን መልእክት ማወቅ እንችላለን። ዘመንን መረዳት እንችላለን። ማቴዎስ ወንጌል ምዕራፍ 24 ላይ የመምጣቱና የዘመን መጨረሻ ምልክቱ ይሄ ነው ብሎ ከተናገረ በኋላ ሕዝብ በሕዝብ ላይ ይነሳል፣ ጦርና የጦር ወሬን ትሰማላችሁ፣ ራብም ቸነፈርም ይሆናል እያለ ይነግራል። አያችሁ፣ አሁን ራብ፣ ቸነፈር፣ ሕዝብ በሕዝብ ላይ ሲነሳ፣ ጦርና የጦር ወሬ ስንሰማ የዘመን መጨረሻ መሆኑን መጽሐፉ ይናገረናል ማለት ነው። መጽሐፍ ስለ ዘመኑ ይናገረናል ማለት ነው። ከዚህ ቀደም በነበረው part 1 ላይ ምልክቶች ዘመንን እንደሚናገሩ፣ ምልክቶች ጊዜን እንደሚጠቁሙ፣ ምልክቶች ጊዜን የመናገር አቅም እንዳላቸው አስተምሬያችሁ ነበር። ዛሬ ደግሞ መጽሐፍት ዘመንን የመናገር፣ መጽሐፍት ስለ ዘመኑ፣ በዘመኑ ላይ ጊዜውን፣ ስፍራን የመናገር፣ ዘመኑ ላይ ሊሆን ያለውን ነገር የመናገር አቅም አላቸው መጽሐፍት። አያችሁ፣ መጽሐፍትን በመንፈስ ሆነን ስንመለከት፣ በመንፈስ ሆነን ስናነበው ዘመኑና በዘመኑ ላይ ያለውን ነገር መናገር ይችላል። ነገር አቅም አላቸው። መጽሐፍት ስለ ዘመን የመግለጥ አቅም አላቸው። የነቢያትን መጽሐፍ፣ የትንቢት መጽሐፍ ብንመለከት፣ የወንጌላትን መጽሐፍ ብንመለከት አሁን የምንኖርበትን ዘመን ነቢያት፣ ወንጌላውያን፣ ሐዋርያቶች በመጽሐፋቸው በመልእክታቸው ስለ ዘመኑ ተናግረዋል። መጽሐፍት በጌታ በኢየሱስ ስም አሁን መጽሐፍትን refer የምታደርጉበት፣ ከመጽሐፍ ያላችሁበትን ዘመን እንዴት መኖር እንዳለባችሁ የምትረዱበት መንፈስና ኃይል ጥበብ ከዚህ ሰዓት ጀምሮ እንዲሰጣችሁ ጸልያለሁ። እግዚአብሔር በዚህ ይባረካችሁ። እግዚአብሔር በዚህ ይባረካችሁ። እግዚአብሔር ዘመኑን የምትረዱበትን፣ እግዚአብሔር ጊዜውን የምታውቁበትን፣ እግዚአብሔር በጊዜው በዘመኑ እናንተ እኛ በተወለድንበት ዘመን እንዴት መኖር እንዳለብን፣ መጽሐፍ ስለዚህኛው ትውልድ ምን እንደሚናገር አሁን መረዳት የምትችሉበት ጥበብ፣ መጽሐፍትን የምታስተውሉበት ጥበብ ከዚህ ሰዓት ጀምሮ ተሰጣችሁ። እግዚአብሔር አምላክ ይባርካችሁ። በቀጣይ እንገናኛለን። እግዚአብሔር የሚቀጥለውን ክፍል በደንብ ተከታተሉት። Prophet ኬይላ የሚለውን የ YouTube account subscribe አድርጉ፣ share አድርጉ፣ ወዳጆቻችሁን invite አድርጉበት። አገልግሎቱን መንፈሳዊ አገልግሎት፣ ነፃ መውጣት፣ የትንቢት አገልግሎት፣ የፈውስ አገልግሎት፣ የትምህርት አገልግሎቶችን በዚህ account ተከታተሉ። ለብዙዎች ደግሞ እንዲደርስ share አድርጉ፣ subscribe አድርጉ፣ የደወል ምልክቷን ይጫኑ። ሻሎም፣ ተባረኩ።